الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله وصفيه من خلقه وخليله، صلى الله عليه وعلى آله وصحبه ومن سار على نهجه إلى يوم الدين. أما بعد، سيكون حديثنا معكم بإذن الله سبحانه وتعالى في هذه الليلة المباركة حديث أبي هريرة رضي الله عنه المتفق عليه. የአላህ ስብሓነሁ ወተዓላ እገዛና እርዳታ ተውፊቅ ከሆነ በዚህ በተከበረው በሆነ ቤቱ በተከበረው በሆነ ሌሊት የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ፣ አጠር ያለ ሐዲስ ነው። ነገር ግን ትልቅ ትምህርት የያዘ የሆነ ሐዲስ ነው። ያንን ለማየት በዛም ለመመካከር ነሲሐ አልፈልግም ማለት ማይክሮፎኖች። يقول النبي عليه الصلاة والسلام: حجبت النار بالشهوات وحجبت الجنة بالمكاره. ይህንን ሐዲስ ለማየት እንሞክራለን። الحديث متفق عليه፣ ኢማም አልቡኻሪ፣ ኢማም ሙስሊም ሰሒሓቸው ላይ ዘግበውታል። حجبت النار እሳት ጀሃነም አስፈሪ የሆነችዋ አላሁ ስብሓነሁ ወተዓላ ለከሃዲያኖች ለአመፀኞች ያዘጋጃት የሆነች አገር حجبت ታጥራለች፣ አጥሯ ማለት ነው። ሒጃብ ግርዶሽ ተደርጎላታል። بالشهوات፣ ሸሃዋት ማለት ነፍስያ ስሜት በምትወዳቸው በሆኑ ነገሮች ሰው ልጅ በተፈጥሮ የሚዘነበልበት የሆነ ነገር ያ የጀሃነም አጥር ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። በተቃራኒ ደግሞ ውድ የሆነችዋ የአላህ ስብሓነሁ ወተዓላ ጀነት አላህ ለሙእሚኖች ያዘጋጃት የእሷን ባህሪ ደግሞ ሲነግሩ ነቢዩ ዓለይሂ ሰላቱ ወሰላም ሑጅበት ልጀነቱ ቢልመካሪህ፣ ውድ የሆነችዋ ጀነት የታጠረችው የተከለለችው አልመካሪህ አንድ ሰው በተፈጥሮ ነፍስያው የሚጠላው የሚከብደው በሆነ ነገር ታጥሯል። ማዕናው ምን ማለት ነው? ይህ ግፊት ነው። ያኒ ጀነትን ለማግኘት አንድ ሰው ነፍስያ የምትወደውን ነገር ሳይሆን መከተል ያለበት ነፍስያን መኻለፍ ማመጽ ማለት ነው። በተቃራኒ ስለሆነ የምታዘው አላህ ስብሓነሁ ወተዓላ እንዳለው ኢነ ነፍሰ ለአማረቱን ቢሱእ ኢላ ማ ረሒመ ረቢ። ይሄ ነው መሰረታዊ የሰው ልጅ ባህሪ። ነፍስያ በክፉ በመጥፎ ወደ ጀሃነም በሚወስድ ነገር ታዛለች፣ ወደዛም ትዘነበላለች። አንድ ሰው አላህ ስብሓነሁ ወተዓላ አግዞት ረድቶት የአላህ ተውፊቅ ከሆነ ግን ያንን መቀየር ይችላል። መልካም ነገር ያስለምዳትና ሐታ መጨረሻ ነፍስያው በመልካም እንጂ የማታዘው ትሆናለች። በል መጥፎ ቢያስብ ቢሳሳት ወደዛ ቢዘነበል ራሱ ኸይር ነገር በጣም ስላስለመዳት ወቃሽ ትሆናለች። በአንድ ተፍሲር ሱረቱል ቂያማ ላይ አላህ ስብሓነሁ ወተዓላ የማለበት ፈላ ኡቅሲሙ ቢነፍስ ለዋማ፣ እምላለሁኝ በዛች ነፍስ አለዋማ በጣም ወቃሽ የሆነች ማለት ነው። ምን አሉ ዑለማዎች? የየትኛዋ ነፍስ ናት? የሙእሚን ኸይርን ስራ የለመደች የሆነች ነፍስ ያ ሙእሚን ሲያጠፋ መጥፎ ነገር ሲሰራ በጣም ኸይርን ስላስለመዳት ትወቅሰዋለች። አዲስ ነገር ይሆንባታል፣ እንግዳ ነገር ይሆንባታል። እዛም ደረጃ የሚደርስ የሆነ ሰው አለ። ወይላ ካልሆነ በመሰረቱ ነፍስ በመጥፎ ነው የምታዘው። መጥፎ ነገር ደግሞ እንደሰማችሁት በሐዲሱ የጀሃነም አጥር ነው። ያንን አጥር ደግሞ አንድ ሰው ተጠጋ ማለት ገባ ማለት ነው፣ አላህ ስብሓነሁ ወተዓላ ካልደረሰለት። በተቃራኒ ደግሞ ጀነት ነፍስያ የምጠላቸው ነገሮች ለነፍስያ ትንሽ ጫን የሚሉ ነገሮች እስኪለምዳቸው ድረስ ማለት ነው። ወይላ ያንን ነገር አንድ ሰው ቢለምደውና ቆም ብሎ የሚያየው መካሪህ የተባለው ነገር እሱ ጋር ጥፍጥና ያለው ይሆናል። ለዚህ እኮ ነው ኢማን ቀልብ ላይ ሲገባ ሲደላደል ሲመቻች አንድ ሰው ሐላወተል ኢማንን ያገኛል። ልክ ነቢዩ ዓለይሂ ሰላቱ ወሰላም እንዳሉ ዛቀ ጣዕመል ኢማን من رضي بالله ربا وبالإسلام دينا وبمحمد رسولا። الحديث في صحيح مسلم حديث عباس بن عبد المطلب። ذاق طعم الإيمان የኢማንን ጥፍጥና ቀምሷል። መጀመሪያ መካሪህ ነበር፣ ይመር ነበር። እስልምና ላይ ያሉ ህግጋቶች ከላይ ከሩክን ጀምሮ ከሰላት ጀምሮ ለአንድ ሰው የማይሰግድ ከሆነ ሰላት መጀመር ማለት ይከብደዋል። ያለበትን ያኔ ጀናባን ማስወገድ፣ በቀዝቃዛ መታጠብ፣ ከዛ በኋላ ውዱ ማድረግ፣ ከዛ በኋላ ልብስ መቀየር ለነፍስያው ሲያስበው ሩቅ ይሆናል። ብዙ ጊዜ ደግሞ የሚቸገሩት ካያችሁ ሰላት የሚያስቸግራቸው ሰዎች ከምክንያታቸው አንዱ ና እንሂድ አዛን ተብሏል በምትልበት ሰዓት ጀናባ ነኝ ይሄ ነው የሚለው። ምን ከብዶት ነው? ውሃ ላዩ ላይ ምን ማለት ማፍሰስ ማለት ነው። ይሄ መካሪህ ነው በመሰረቱ። ግን ቢለምደው አንድ ሰው ከሰጋጆች ቢሆን ከዛ በኋላ ያ ሰው ያንን ነገር ለምዶ በል በተቃራኒ ምን የሚጠላ ይሆናል? ጀናባ ሆኖ መንቀሳቀስም ምን ይላል? የሚጠላ ይሆናል። የሰላት ወቅት ባይገባ ራሱ ሐራም አይደለም ጀናባ ሆኖ መንቀሳቀስ። ግን ለምዶት ሁሌ አንድ ሰው احتلام የሚሆን ጅኑብ በሆነበት ሰዓት ሲታጠብ ያ መታጠብ ለሱ በቀዝቃዛም ሰዓት ይሁን በሙቀትም ሰዓት ለነፍስያው ተርቢያ አስለምዷት አስለምዷት ጣፋጭ ሆናለች። ከዛ በኋላ ተቃራኒ ነገር ቢፈልግ ነው ባይታጠብ ቢዘገይ የሰላት ወቅት ቢገባ ነፍስያው ትወቅሰዋለች። ያለመደችው ነገር ነው እስኪለመድ ነው መካሪህነቱ እንጂ አንድ ሰው ከለመደው በኋላ ወላሂ ኢማንን ዲን አልኢስላምን የመሰለ ነገር በምድር ላይ አታመጣም። ጣፋጭነቱም ደግሞ የሚቋረጥ እኮ ዘላቂ አይደለም። በተቃራኒ ደግሞ የጀሃነም አጥር የተባለው ማለት ነው። ያ ወንጀሎች ነፍስያ የሚወዷቸው ነገሮች በአጠቃላይ ሱስ፣ ዚና፣ ወለድ የመሳሰሉት እነዛ ሁሉ በመሰረቱ ለአንድ ሰው ለነፍስያው ደስ ሊለው ይችላል። ሸሃዋት ነው፣ ስሜት ነው፣ ዝንባሌው ነው። ግን ያ ጥፍጥና ዛሂሩ ጣፋጭ ነው እንጂ ከኋላው በጣም መራራ ነው፣ ትኩሳት ነው፣ እሳት ነው። ለዚህ እኮ ነው ነቢዩ ዓለይሂ ሰላቱ ወሰላም ተሕተሪቁን ተሕተሪቁን፣ ትቃጠላላችሁ ወንጀል ማዕሲያ ሐራራ አለ፣ ትኩሳት አለ። በሚሰራበት ሰዓት አንድ ሰው ደስታ ይሰማዋል፣ ይረካል። ግን ከሰራ በኋላ ያ ነገር ማዕሲያ የ5 ደቂቃ ሊሆን ይችላል፣ የ10 ደቂቃ ሊሆን ይችላል። ሐያቱን ሙሉ ግን የሚጸጽተው ነገር ነው። ከዛ በኋላ የሚረካበት አይደለም። ድንገት ሞኝ ሆኖ ከልክ በላይ አምባገነን ሆኖ ሙሉ ለሙሉ አኺራን የረሳ ሰው አንዳንዴ በሚሰራ ወንጀል ይሄን ሰራው ይሄን ሰራው ይሄን ሰራው ሊችላል። ግን እሱም ከመሆኑም ጋር ውስጡ ላይ ትክክለኛ የሆነ ደስታ አይሰማውም። ስለዚህ አላህ Subhanahu Wa Ta'ala ጀነት ለማግኘት ዲን አልኢስላም በመሰረቱ አንድ ሰው በዛሂር ሲያየው መካሪህ መክበድ ነገር ያለው ቢመስልም ይዳፈረው ያንን አጥር የጀነትን አጥር ለመንካት አጥሩ ጋር ደረሰ ማለት አንድ ሰው ተቃርቧል ሊገባ ነው ማለት ነው። ለዚህ እኮ ነብዩ አለይሂ ሰላቱ ወሰላም በአንድ ሰውና በጀነት መካከል ያለው ልክ በእግሩና በጫማው ዘለበት መካከል እንዳለው ነው ቅርበቱ ማለት ነው። እሳትም እንደዛው የሚከለክል የቀረው ሞት ነው። ያንን አጥር ከተዳፈረው ጀነት የሚያስገባውን ስራ ከሰራ ይገባታል ማለት ነው። የጀሃነምም ስራ ከሆነ የሰራው ሞት ነው። ከሞት በኋላ ወደዛ ይገባል። ይሄንን ሐዲስ አሁን የተጠቀሰው ሐዲስ ሐዲስ አቢ ሁረይራ የበለጠ የሚያብራራው ሐዲስ ትልቅ የሆነ ሐዲስ አለ። ሐዲስ ሙኺፍ በጣም ያስፈራራል። ከእንደገና ደግሞ ግፊትም አለው አንድ ሰው ነገሮች ላይ እንዲወጥር እንዲጠነክር ሙጃሃዳ ትግል እንደሚያስፈልገው ጀነትን ለማግኘት እንዲሁ በዋዛ በፈዛዛ አንድ ሰው ተኝቶ በምርቃና በሐሳብ በህልም በምኞት ላ ጀነት እንደዛ አይደለም። ሊሚስሊ ሃዛ ፈልያዕመል ዓሚሉን አላህ Subhanahu ስሩ ادخلوا الجنة بما كنتم تحلمون አለ እንዴ በህልምህ በቅዠትህ በምን ላላ እንደዛ بما كنتم تعملون ትሰሩ በነበረው ስራ በዛ የአላህ Subhanahu Wa Ta'ala ረህመት ዋናው ሰበብ ያ ነው። ከዛ በኋላ ደግሞ አንድ ሰው የሚሰራው የሆነ ኸይር ስራ የአላህን Subhanahu Wa Ta'ala ረህመት ለማግኘት ሰበብ ይሆናል። እነዛ ይሁዶች እነዛ ነሳራዎች ሐታ እነሱ ባሉበት ኩፍር ላይ አላህ Subhanahu Wa Ta'ala የጀሃነም የእሳት እንደሆኑ ነግሮንም ግን ጀነት የሚባለውን ነገር ያልሙታል፣ ይመኙታል። በል እንደውም እኮ የሚገርመው ከመመኘታቸው አልፎ ጀነት የሚባለውን ነገር የራስ የግል ንብረት እነሱ እንጂ ከነሱ ውጪ ሌላ እምነት ላይ ያለ ሰው እንደማይገባ አድርገው ማህተም አድርገዋል። ወቃሉ ለን የድኹለ አልጀነተ ኢላ መን ካነ ሁደን አው ነሳራ። ያ ሱብሃንአላህ ምኞት ምን ታረገው? እንጨት እያመለከ ጀነት እኛ እንጂ አንገባም ይላል። የተወለደ ፍጡር የሆነን አምላክ አካል እያመለከ አምላክ ነው ብሎ እያሰበ ጀነት የኛ ናት ይላል። የሁዲዩም እንደዛው ማለት ነው። ዑዘይር ኢብኑላህ እያሉ ከአላህ ውጭ ያለን አካል እየተገዙ ስንትና ስንት ግፍ እየሰሩ ቀተለቱል አንቢያ ነቢያቶችን ገዳይ ሆነው ከመሆኑም ጋር ጀነት እኛ እንጂ ሌላ ሰው አይገባም፣ በሌላ ሰው ላይ ሐራም ነው። ግን አላህ ምን አለ? ቲልከ አማንዩ ምኞት ነው። ምኞት እንደሆነ አይከለከልም። በምኞት ብቻ እንዳይሆን እንገባለን ይላሉ ብዙ ሰዎች። ምን አህያ ሊታሰርበት ነው እንዴ እኛ ያልገባንበት ይላሉ። ይሄ በጣም ከባድ የሆነ አባባል ነው። ላ አላህ ስራ ነው ያለ። ነቢዩም ዓለይሂ ሰላቱ ወሰላም በመስራት ላይ ነው የገፋፉት። አላህ መጀመሪያ ጀነትን ሲፈጥራት ከዛ በኋላ እሳትን ፈጥሮ ሲያበቃ ናዳ ጅብሪል፣ ጅብሪል ዓለይሂ ሰላም አላህ ስብሓነሁ ወተዓላ ጠራ። ፈቃለ ያ ጅብሪል ኢዝሀብ ኢለል ጀና ፈንዙር ኢለይሃ፣ ሂድና ወደ ጀነት አይተህ ተመልክተህና። አላህ በእጁ ነው የፈጠራት። አምሳያ የሌላት ልብ ላይ ውል ብላ ማታቅ ውድ የሆነች ስጦታ ናት። أعددت لعبادي الصالحين ما لا عين رأت ولا أذن سمعت ولا خطر على قلب بشر። አይን አይቶት አያውቅም። የትም ቦታ ብትሄድ ዱንያ ላይ ያማረ ቦታ ጀነት የሚመስል ቦታ የለም። የፈለገ ጥሩ የሆኑ ባህሪያቶችን ብትሰማ እንደ ጀነት አትሰማም። የፈለገ ልብህ ላይ ውድ የሚባሉ ነገሮች ውል ቢሉብህ ጀነት ግን ውል አትልም። በጣም ውድ ናት። አላህ የፈጠራት፣ አላህ ያዘጋጃት ናት። አላህ የጀነት ቤተሰቦች ያደርገን በረህመቱ። ጅብሪል ዓለይሂ ሰላም ሄደ፣ ጀነትን ተመለከተ። በሮቿ፣ ስፋቷ፣ ውስጧ ያለው ግንባታ፣ ከእንደገና አታክልቱ፣ ከእንደገና ፍራፍሬው፣ ምግቡ፣ ካዲሙ፣ ሑረል ዒን፣ ለአንድ ሰው የተዘጋጁ ቤተሰቦቹ ምኑ ተቆጥሮ አያልቅም። ያን ሁሉ ሲያይ ጅብሪል ዓለይሂ ሰላም በጣም ተደነቀ፣ በጣም ተገረመ። ከዛ በኋላ ተመልሶ መጣ ወደ አላህ ስብሓነሁ ወተዓላ። ያ ረብ አለ፣ ጌታዬ ሆይ አየኋት ጀነትን ተመለከትኳት። አንድም ሰው ስለዚህ ጀነት ባህሪ ስላላት ስለሆነ አፈጣጠር አይሰማም ጀነት ቢሆን እንጂ። የሰማ ሰው ሁሉ ስለ ጀነት ጀነትን ይገባል። ሁሌ እንሰማለን ስለ ጀነት፣ ግን ጀነት የምንገባበትን የሆነ ስራ እንሰራለን ወይ ማንሰራበት ትልቅ ነው ምክንያት አለ፣ እንመጣበታለን ሐዲስ ላይ። ከዛ በኋላ ጅብሪል ዓለይሂ ሰላም ወደ እሳት ሂድ ጀሃነምም ተመልክተሃት ና አለ። ሄደ አየ፣ ለሃ ሰብዓቱ አብዋብ፣ በሮች አሉት ሰባት በር። ከእንደገና ወደ ታች ስምጠቷም 700 ዓመት አንድ ነገር ቢወረወር ደረካት ወደ ስር ነው፣ ጀነት ወደ ላይ ነው፣ ጀሃነም ground ነው። ከላይ አንድ ሰው የሚያጠለው እሳት ነው፣ ከስር የሚሸከመው እሳት ነው። لهم من فوقهم ظلل من النار ومن تحتهم ظلل፣ ከላይም ከታችም ያለው ጥላ እሳት ነው። የሚቻል ነገር አይደለም፣ ከባድ ነገር ነው። ውስጧ ያለው አውሬ፣ ውስጧ ያሉ አላህ ሱብሓነሁ ሰዎችን እንዲሰቃዩበት ያዘጋጀው የቅጣት አይነት ያ ሁሉ ከባድ ነው። ጅብሪል ዓለይሂ ሰላም አይቶ ተመልክቶ መጣ። ከዛ አላህ ሱብሓነሁ ወተዓላ ያየውን የተመለከተውን ነገር ውጤቱን ተናገረ። አንድም ሰው ስለዚች ጀሃነም ስለ እሳት አይሰማም ከእሳት ቢርቅና ነጃ ቢወጣ እንጂ አለ። ነበር ይህ ነበር፣ ግን ከባድ ነገር አለ። መጀመሪያ የተጠቀሰው ሐዲስ ላይ ያለው ሸሃዋት መካሪህ የሚባሉ ከባድ ነገሮች ማለት ነው። አላህ ስብሓነሁ ወተዓላ ከእንደገና ላከው። ይሄ ሐዲስ የመጀመሪያውን ሐዲስ በደንብ አድርጎ ያብራራል፣ ይፈስራል። አላህ ጀነትን እንድትታጠር አደረጋት። ማዕናዊ የሆነ አጥር ማለት ነው። አይ ጀነት የሚገቡበት የሆኑ ስራዎች በዛ ታጠረች። الجهاد في سبيل الله፣ بر الوالدين፣ صلة الأرحام፣ أمر بالمعروف نهي عن المنكر፣ ከተውሂድ ጀምሮ ማያልቀው شرائع الإسلام በዛ ጀነት ተካባለች። ሂድ እስቲ አሁን እያት አለው። ሄዶ ጀነትን በሚያይበት ሰዓት አጥሯ በመልካም ስራዎች፣ ግን እነዛ መልካም ስራዎች ለነፍስያ ላለመደው ሰው የሚጫኑ የሚከብዱ አዳጋች ናቸው። በጣም መወጠር፣ በጣም መልፋት፣ ሐታ አንድ ሰው ከእንቅልፉ እንኳን ነቅቶ ለአላህ ስብሓነሁ ወተዓላ ብሎ ሊሰግድላት የሚገባች የሆነች ውድ የሆነች ስጦታ ናት። አላ ኢነ ሲልዓተ ላሂ አልጋሊያ፣ አላ ኢነ ሲልዓተ ላሂ አልጋሊያ፣ አላ ኢነ ሲልዓተ ላሂ አልጀና። አላህ ስብሓነሁ ወተዓላ ያዘጋጃት ሸቀጥ በጣም ውድ ናት አሉ ነቢ ሰለላሁ ዐለይሂ ወሰለም። ደጋገሟት። አላህ ያዘጋጀው ውድ የሆነ ሸቀጥ የአላህ ስብሓነሁ ወተዓላ ጀነት ነው። አንድ ሰው ራሱንም ንብረቱንም አሳልፎ ሲሰጥ አላህ ስብሓነሁ ወተዓላ ያንን ውድ የሆነ ጀነቱን ይሰጠዋል። إن الله اشترى من المؤمنين أنفسهم وأموالهم بأن لهم الجنة። ነፍሳቸውን ንብረታቸውን ሸጡ ለአላህ ስብሓነሁ ወተዓላ። አላህ ምን ሰጣቸው? ጀነትን። ጀነት የሚገዛ ነው። ግን ነፍስያህን ስሜትን አሳልፈ ሰጥተሃት፣ ንብረትንም አሳልፈ ሰጥተህ አላህ ስብሓነሁ ወተዓላ የሚወደው ነገር ላይ ስታውል ማለት ነው። ያንን ሲያይ ጅብሪል ዓለይሂ ሰላም እነዛ ህግጋቶች ሰው ልጅ ተፈጥሯዊ በሆነው ባህሪው ትንሽ የሚከብደው ነው። ልክ አላህ ለምሳሌ በአላህ መንገድ መታገልን እንዳለ ኩቲበ ዐለይኩም ልቂታል ወሁወ ኩርሁን ለኩም፣ በእናንተ ላይ ፍርድ ሆነ ግድ ሆነ ጠላትን መታገል። ግን በመሰረቱ አንድ ሰው ጠላት ፊት ለፊት ይዞ መቆም፣ መምታት፣ መመታት ከባድ ነገር ኮረ ነው፣ ይጠላል።
ከመሆኑም ጋር ግን ያ የሚጠላ ነገር ከኋላ ያለው ጥፍጥና ግን የየትኛውም ስራ ከሱ ጋር አይወዳደረውም። ከተውሂድ በኋላ ያለው ትሩፋት ያለው ፈድል በአላህ መንገድ መታገል ወይ ደግሞ በአላህ መንገድ መሰዋት ቀጥታ አንድ ሰው ያንን ጀነት እንዲያገኝ ያደርገዋል። ሌሎችም ዒባዳዎች እንደዛው ሰላትን አንድ ሰው በወቅቱ ተጠባብቆ መስገድ ፈርዱን፣ አላህ ደግሞ ካስቻለ ነዋፊሎችን መጨመር፣ በል እንደውም ዒባዳ ኸይር የተባለውን ነገር ሁሉ አንድ ሰው احرص على ما ينفعك واستعن بالله፣ ጀነት ፈላጊ ከሆነ የሚጠቅመው ነገር ላይ ሁሉ ጉጉት ያለው በአላህ ስብሓነሁ ወተዓላ ኢስቲዓና የሚያደርግ ሰው ነው መሆን ያለበት። ገፍላ ላይ አይደለም የሚሆነው። ሙእሚን ንቁ ነው፣ ብልህ ነው። الكيس من دان نفسه وعمل لما بعد الموت እንደተባለው ሐዲስ ላይ ማዕናው ሰሒህ ነው። ብልጥና ብልህ ሰው ብሎ ማለት ለአኺራው የሰራ ሰው ነው፣ ለጀነቱ ያዘጋጀ፣ ለዛ ሩቅ ለሆነው ጉዞ ስንቁን የሰነቀ። ይህ ነው ብልህ፣ ይህ ነው ብልህ። حاسبوا أنفسكم قبل أن تحاسبوا እንደተባለው ዱንያ ላይ ሁሌ ራሱን ይተሳሰባል። የምትሰራው የሆነ ስራ ለጀነት የአላህ ስብሓነሁ ወተዓላ ረሕመት ለማግኘት ሰበብ ይሆናል አይሆንም እያለ ሁሌ ከአላህ ስብሓነሁ ወተዓላ ጋር ሂሳብ ይሰራል ሙእሚን። ጅብሪል ዓለይሂ ሰላም ሲመለስ يا رب خشيت ألا يدخلها أحد። ያ ሱብሓነላህ፣ መጀመሪያ የሰማቸው ሁሉ ጀነት ይገባል እንዳልተባለ ነካ ለመግባት ብዙ process አለው። ልፋት ይፈልጋል፣ ጥረት ይፈልጋል። በምኞት እንዲሁ ዝም ብሎ አይደለም። ስለዚህ ያንን ልፋት ሲያየው ጅብሪል መላእክቶች አጅወፍ አይደሉም። ሰው ልጆች ደግሞ በተፈጥሯቸው አላህ ስብሓነሁ ወተዓላ አደምን ሲፈጥረው አጅወፍ ነው፣ ሆድ ያለው ቀዳዳ ክፍተት ያለው ነው። መላእክቶች ድፍን ናቸው። ለዛ ነው ፊትና የሚባል ነገር ምንም ነገር የማይነካቸው። لا يعصون الله ما أمرهم ويفعلون ما يؤمرون። ጭራሽ ማዕሲያ በአጠገባቸው አያልፍም። ሰው ልጅ ግን ከአባታችን አደም ዓለይሂ ሰላም ጀምሮ አፈጣጠራችን ራሱ ክፍተት ጉድለት ያለው ነው። ለዚህ እኮ ነው አላህ ስብሓነሁ ወተዓላ አደምን ዓለይሂ ሰላም ፈጥሮ ሲያበቃ ያ እርኩስ የሆነ መንፈስ ሸይጣን ኢብሊስ መጣና አደምን መመልከት ጀመረ። ልዩ የሆነ አፈጣጠር ነው። አላህ አሳምሮ ነው የፈጠረው። ከመሆኑም ጋር እሱ የተንኮል፣ የትዕቢት፣ የምቀኝነት፣ የዘረኝነት ያ ቆሻሻ የሆነውን ባህሪ ስለተሸከመ ያየው አመለካከት በዛ መንፈስ ሆኖ ነበር። ከዛ በኋላ አደምን አየ። ልዩ ነው፣ ውብ ነው፣ ሁሉም ነገሩ የተሟላ ነው፣ መልኩም ምኑም ምኑም። ግን በጣም ያስተዋለውና ያየው ነገር ክፍተቶቹ ላይ ትኩረት የሰጠው። ሰው ልጅ ክፍት ነው፣ ውስጡ ሆድ አለ፣ አፈር እንጂ ቀብር እንጂ የማይሞላው ማለት ነው። ሁሌ ብትሞላው ከእንደገና ባዶም ይሆን። ያን ሲያይ ገባ ባለው ክፍተት በአንዱ ክፍተት ይገባል፣ በአንዱ ክፍተት ይወጣል። ከዛ በኋላ ይሄንማ ለመዘረር ይሄንማ ለመጣል ቀላል ነው። ይሄ ዝርያውን እንደፈለኩ እጫወትባቸዋለሁ አለ። ግን አላህ ስብሐነሁ ወተዓላ ሙኽሊስ ለአላህ ዒባዳ ያጠሩ ሰዎች ሲቀር ማለት ነው። በቃ አረጋገጠ ሸይጣን በል ስራዬ ብሎ የያዘ ከእድለቢስነቱ አላህን ማረኝ ይቅር በለኝ አጥፍቻለሁ እንደማለት አንዚርኒ ኢላ የውሚ ዩብዓሱን አቆየኝ ሰዎች እስኪቀሰቀሱ ጊዜ ድረስ። ለምን ሰዎችን ሁሉ ምን ሊል ፈቢዕዘቲከ ለኡግዊየነሁም አጅመዒን ለዚህ ስራ ብሎ ክፍተት እንዳለ ያውቃል። ከዚህ ክፍተት አንጻር ችግር አለብንና በዛ ደካማ ጎን እየመጣ ሁል ጊዜ ወለምታ ላይ ይጥለናል። ግን ለአላህ ስብሓነሁ ወተዓላ ሙሉ ምስጋና ይገባው። የፈለገ ብንሳሳት የፈለገ ስህተት ቢከሰት እኛ ተመላሾች ከሆነ ግን አላህ ምን ብሎልናል? ቃል ገብቶልናል። በል የእኛን መሳሳት ከስህተታችን በኋላ አላህን ምህረት የምንጠይቀው ከሆነ አላህ ስብሓነሁ ወተዓላ የሚያስወድድ ትልቅ የሆነ ነገር ነው። يا عبادي إنكم تخطئون بالليل والنهار وأنا أغفر الذنوب جميعا فاستغفروني أغفر لكم وإني لغفار لمن تاب وآمن وعمل صالحا ثم اهتدى فقلت استغفروا ربكم إنه كان غفارا። አላህ መሀርታ ብዙ ነው እንጂ እንደ ሸይጣን ቢሆንማ ሁሉንም ሰው ይዞ ወደዛ ጀሀነም ይዞ በገባ ነበር። አላ ኩል ሐል ያንን ሲያይ ጅብሪል ዓለይሂ ሰላም ለጀነት በጣም መልፋት በጣም መጣር ያስፈልጋልና አጥሩን አንድ ሰው እዛ ዙሪያ ሲሆን ነው የሚገባውና እዛ አጥር ጋር ካልተዳረሰ ጀነትን ላያገኝ ይችላል። አጥሩ ምንድነው? ሐዲስ ላይ የተነገረን ሑጂበት الጀነቱ ቢልመካሪህ ነፍስያ የምጠላው ነገር። ቆም ብለን ግን እስላምን ካየነው እስልምና ውስጥ ያለውን ህግጋት ሁሉ ካየን ከተውሂድ ጀምሮ ሰላት፣ አርካን አልኢስላም በአጠቃላይ ሌላም ታች ያሉ ዲናችን ውስጥ ያሉ ህግጋቶችን ካየናቸው ወላሂ አንድ ሰው አላህ ወፍቆት ያንን ለመስራት ከታደለ በእውቀት ሆኖ ጥፍጥና እንጂ ከዛም ያገኘው መራራ የሆነ ነገር የለም። እስኪጀምረውና እስኪለምደው ድረስ አንድ ሰው ይቸገራል።
ባረከላሁ ፊኩም። ብዙ የሆኑ ወጣቶች ከፈርድ ሰላት ሲሰቃዩ አዛ ሲሆኑ እናያለን። ነሽጠው እንደምንም ጁምዓ ታጥበው ሰላት ይጀምራሉ። ሸይጣን ይፈታተናቸዋል። ሁሌ በተለይ በሌሊቱ ሰዓት ከሆነ ጎረምሳ ነው የሚከሰተው ነገር ይከሰታል። ከዛ በኋላ ለፈጅር ተነስቶ መታጠብ ይከብዳል። ግን እስኪ ለምዶ ነው። አንድ ሰው የተወሰነ ጊዜ ይህንን ቢሄድበት ስለ ሰላት በተለይ የቀራ እያወቀ በመጣ ቁጥር የሰላትን ፈርድነት በደንብ ከተረዳ፣ ሰላት ከሌለው ጭራሽ ከኢስላም ምንም እጣ ፋንታ እንደሌለው ካወቀ፣ ሰላት ከሌለው ነገ ጀሃነም እንደሚገባ ካወቀ አንድ ሰው ሰላት ላይ ጭራሽ የማይደራደር ሰው ይሆናል። በል ሁል ጊዜ በውዱ በጠሃራ ሆኖ ሰላቱን የሚጠባበቅ ሰው ይሆናል። ግን እስኪ ለምደው ድረስ ነው። አማ መጀመሪያ ላይ መካሪህ አለ፣ የሆነ የሚጠላ ነገር አለ። ለነፍስያ ትንሽ ይከብዳል። ወይ ላይ የተወሰኑ ሰዎች ለምሳሌ ይቀራሉ፣ ይማራሉ፣ ዒባዳ ላይ ጠንካራ ናቸው፣ ሌሉን ሐይ ያደርጋሉ። አብዛኛው ሰው ደግሞ ያለው ከዛ ተቃራኒ ነገር ገፍላ፣ አላህን የሚያስቆጣ ነገር ላይ ነው ያለው። ይሄ እነዚህም ሰው ናቸው፣ እነዛም ሰው ናቸው። ምንድነው የለያቸው? እነዛ አልሞከሩም። ከሩቅ ሲያዩት ለአላህ ስብሓነሁ ወተዓላ ብሎ መስገድ፣ ውዱ ማድረግ፣ ሰላትን መጠባበቅ፣ አዛን ባለ ቁጥር መስጂድ መሄድ እነሱ ሸክም መስሏቸው ነው፣ ስላልተረዱት ነው። ቢያውቁት ኖሮ በተለይ አንድ ሰው በወጣትነቱ እድሜ ቁዋ እያለው ጥንካሬ እያለው ለአላህ ስብሓነሁ ወተዓላ ጎንበስ ቀና ማለት ካልቻለ ካረጀ በኋላ ሰውነቱ ይገራለታል ብለህ ታስባለህ? ከባድ ነው። አንዳንዴ እኮ አላህ ይጠብቀን፣ ትልቅ ነውር ነው። 60 70ዎች ገብቶ በእድሜ የማይሰግዱ ሰዎች ታያለህ። ሐታ እንደውም ሱስ በቃ ጠራ ሁለመናቸው የሚያስጠላ ወላ ትጥበት ወላ ጠሃራ አስለን የማይሰግድ ሰው እኮ ይታወቃል። የማይሰግድበትን ምክንያት እኮ ይታወቃል። ከጠሃራ ተቸግሮ በዛ እድሜው አንድ ሰው አይሰግድም። ትልቅ ሰው ነው። ሰው ሲያከብሯቸው እንደውም አንቱ ተብሎ ነው የሚጠሩት። ግን የኛ አንቱዬ ጎንበስ ቀና ማለት አይችሉም። ሊማዛ? ወጣት እያለ ስላለመደውና ስላልቻለው ማለት ነው። አንድ ሰው ወጣት ሆኖ አምስት ወቅት ሰላት መስገድ ካልቻለ ትልቅ ከሆነ በኋላ ሌይል ይሰግዳል ብለህ ታስባለህ? ሸይ በዒድ፣ በጣም ሩቅ ነው። ያ ዒባደላህ እድል ነው። በሀያት መኖር ራሱ ትልቅ እድል ነው። በተለይ ወጣቶች ሁሌ ወጣትነት የለም። ከኖርክ አይቀሬ ነው፣ እርጅና ይመጣል። ከኖርክ ማለት ነው። ላትኖርም ትችላለህ። ወጣት ሆኖ የሚሄድ ስንትና ስንት ሰው አለ። ዳውም እንግዲህ ያሁን ጊዜ ወጣት እኮ ወጣት የሚባል እኮ አይደለም፣ እድሜው ነው እንጂ ወጣት በቴክኖሎጂ በምን በምን እኮ የለም፣ ሾቋል። የድሮ ሼባዎች እንደውም ጠንከር ይላሉ አሁን ካለው ወጣት። አላህን ስብሓነሁ ወተዓላ መፍራት ያስፈልጋል። ሰላት ላይ አትደራደሩ። ረመዳን ላይ ብቻ አይደለም መስጂድ መጨናነቅ ያለበት። ሁሌ እኛ እኮ ሙስሊሞች ነን። የሚያስተሳስረን ትልቅ ገመድ ቢኖር ከተውሂዳችን በኋላ ይህ ትልቅ የሆነው ዒባዳችን ነው። ሰላት ማለት ሸዓኢር አልኢስላም፣ ከእስልምና ንጽብራቂዎች ውበት፣ ጠላት ራሱ አንዳንዴ አምልጦት የሚመሰክርበት እኮ ነው። ኢስላም ሐቅ እንደሆነ ካፊሮች እኮ የሚያውቁት ሙስሊሞች እኮ አምስት ወቅት ሰላት ተጠባብቀው ይሰግዳሉ። አሰጋገዱማ ሰው ልዩ እኮ ነው። በአንድ ኢማም አንድ ሰው ገብቶ ለአላህ ስብሓነሁ ወተዓላ ጎንበስ ቀና ማለት ወላሂ እንደዚህ አይነት ሐያት ከየት ታመጣለህ? ለማን ነው የምንደፋው? ለማን ነው የምንቆመው? ለማን ነው የምንቀራው? ለማን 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 ነው? ለዓለማቱ ጌታ ለአላህ ስብሓነሁ ወተዓላ። ሌላ ሰዎች ለእንጨት፣ ለስዕላ ስዕል፣ ለምናምን ለምናምን እያሉ ሲያጎነብሱ ምን ሲያደርጉ አንተ አላህ ስብሓነሁ ወተዓላ ኢክራም አድርጎሃል፣ አክብሮሃል። ይህን ውድ የሆነውን ዲን ኢስላም ሰጥቶሃል። እስልምናችን በስም ብቻ እንዳይሆን ብዙ ሰዎች ከቤተሰብም ከጎረቤትም ይኖራሉ። እዚህ ሰፈር በተለይ አብዛኛው ነዋሪ ሙስሊም ነው፣ ፉርቃን ዙሪያ ያለው። ግን ከረመዳን ውጭ የት ነው ያሉት እነዛ ሸባብ? የት ነው የሚያሳልፉት? ለምን መስጂድ አይገቡም? ወላጆችስ ለምንድን ነው የማይመክሯቸው? በየመሳጅዱስ ለምንድን ነው ጥሪ ማይደረገው? ረመዳን ላይ ተገኝተዋል እድል ነውና ተውበት እንዲያደርጉ ለምን ቅስቀሳ አይደረግላቸውም? ከአሁኑ አንድ ሰው ቁርጥ የሆነ አቋም ሊወስን ይገባል። ከረመዳን በኋላ አምስት ወቅት ሰላት የማልደራደርበት የዲን የሩክን ማዕዘን ነው። ሰላት ከሌለኝ ዲን የለኝም ይበል። አትወርስም፣ አትወረስም እኮ ሰላት ከሌለ። ከሞት ከሙስሊሞችም እኮ አትቀበርም፣ አትታጠብም፣ አትከፈንም። ያ ሱብሃንአላህ፣ ከዚህ በላይ ኹዝላን እኮ የለም። በል ከየሁድ ከነሳራ ጀናዛ በላይ የማይሰግድና ሙርተድ የሆነ ሰው ጀናዛው በጣም የተዋረደ ነው። ሸሪዓን ያዋረደው እኛ አይደለም፣ አላህ ነው ያዋረደው። አይቀበርም። አዛ እንዳያደርግ እኮ ነው እንደ ውሻ ቆፈር ተደርጎ የሚጣል። የሁዶች በሃይማኖታቸው ይቀብራሉ፣ ነሳራዎች እንደ ሃይማኖታቸው ይቀብራሉ። የኛ ማይሰግደው ከሙስሊሙም አይደለም፣ አላህ ዲን ሰጥቶት ዲኑን አልያዘምና ዋጋ የለው። ሙስሊም መሪ ቢኖር አሚር ቢኖርማ የእጁን ይሰጠዋል፣ ሐድ ያቆምበት ነበር፣ ግድ ስለሆነ ማለት ነው። ይሄ ወሳኝ የሆነ ነገር ነው። እናስተውል ካሁኑ። እድሜያችን እኮ ሁሌ እየገሰገሰ ነው። ሁሌ እንደዚህ ረመዳን እየመጣ ይወጣል፣ ቀጣዩ ይመጣል ይወጣል። ሁሌ እንደዚህ የምትወጣ ይመስልሃል? ሁሌ ረመዳን ምን ደርስ ይመስለናል? የዛሬ ዓመት ከኛ ጋር የነበሩ ሰዎች ስንት የሌሉ ሰዎች አሉ። ማን ነው ዋስትና የሰጠን?
ደግሞ ረመዳን ሲመጣ ብቻ አላህንስ መገዛት ምን አይነት አምልኮት ነው? ምን አይነት ዒባዳ ነው? አይሆንም። አንድ ሰው ይጨምራል፣ አንድ ሰው ይበረታል፣ አንድ ሰው ይሻሻላል ነው እንጂ የተባለው ረመዳን ላይ ሙስሊም ይሆናል፣ ከረመዳን ውጪ እስልምናውን አውልቆ እርግፍ አድርጎ ይጥላል ተባለ። በዚህ አለህ ከሞት አላህ ፊት ምንድነው መልስህ? የማትሰግድ ሆነ በጣም ያስፈራል። ሰላት ላይ የሚዘናጉ ሰዎች አላህ ከዛተባቸው በእሳት በቅጣት የማይሰግዱ ሰዎች ምን ሊሆኑ ነው? ምንድነው የሚገጥማቸው? በተለይ ወላጆች አማና ኃላፊነት አለባችሁ ስለ እነዚህ ወጣቶች። አላህ Subhanahu Wa Ta'ala ፊት ትጠየቃላችሁ። ትኩረታችሁ ዱንያ ብቻ አይሁን። ስለ ዱንያ እውቀት ብቻ ያንን ይማሩ፣ አዎ እዛ ደረሰ ተመረቀ፣ እዛ ያን እዛ ላይ ማሻአላ ጠንካራ ነን። ሰላት ላይ አላህ ሐቅ ላይ ግን አንመክራቸውም። ስገድ አንልም፣ አንቆጣም። ግን ያ ዱንያን እውቀት ከቀረ በጣም እንቆጣለን፣ ኃይለኛ እርምጃ እንወስዳለን። ልጅ አይደለም ሁላ እንላለን። ዱንያ የሆነ እውቀት ዱንያ ሊያገኝበትም ይችላል፣ ላያገኝበትም ይችላል። ውስጥ ያለውን ኮተት እንተወውና ለጊዜው ማለት ነው። ታዲያ ለምን የአላህን Subhanahu Wa Ta'ala ሐቅ ላይ አናዝም? ደግሞ የአላህን ሐቅ ካላቆመ ለአላህ ጎንበስ ቀና ካላለ ለኛ መልካም ይውላሉ ብላችሁ እንዳትጠብቁ። እኛን የሚያዋርዱ ለኛ ክፉ ልጆች ነው የሚሆኑት። ለአላህ ተገዥ ያልሆነ እንዴት ለኔ መልካም ይውልልኛል ያለ አስለምዷቸው። ለዚህ እኮ ነብዩ አለይሂ ሰላቱ ወሰላም ሙሩ አውላደኩም ቢሰላ ወሁም አብናኡ 7 ሲኒን፣ ገና በ7 ዓመታቸው አስለምዷቸው። ለምን ከለመደ ከዛ በኋላ ወላሂ የፈለገ ያኔ ገደል ቢገባ ሰላቱን አይተው ለምዶበታል፣ አድጎታል፣ ተጽዕኖ አለው። በሰላት ያደጉ ልጆች፣ ከሰላት ቤት የወጡ ልጆች የፈለገ ወጣትነት ራሱ እንዲዘንበል ቢያደርጋቸው፣ የፈለገ ስሜት ላይ ሐታ ሱስ ላይ ራሱ ቢወድቁ ሰላት ላይ ግን በጣም ጠንካራ ነው። ስንትና ስንት ሰዎች እኮ እናያለን እዛ ሱስ ላይ ሆነው፣ በተለይ አረንጓዴው ይሄ ቅጠል አላህ ያንሳው፣ ኡመተል ኢስላምን ሁሌ ወደኋላ የሚገድልብን፣ አቅላችንን ኢኮኖሚያችንን የሚያቃውስብን በላ ነው። አላህ ያንሳው፣ አላህ ያንሳው። ወላሂ በላ ነው። አታዩም እንዴ በአደባባይ ስትመጡ ፉርቃን ከዛ ጀምሮ ወደዚህ ወደ ላይ እንዳለ አብዛኛው እኮ ከመሃል እኮ ከበደ ቀለለ እኮ አይደሉም፣ መሐመድ፣ አህመድ፣ አብደላ ናቸው። ግን የታለ አዛን እየተባለ ሐይ አለ ሰላ እየተባለ ጆሮ ላይ አይገባም። ውጪ ቁጭ ብሎ 24 ሰዓት ሌሊት ሙሉ ሐይ ነው። ግን በምንድን ነው ሐይ እያደረጉት ያሉት? አይሰማንም። ወንድሞቻችን አይደሉም? አላህ ፊት እኮ ያስጠይቀናል። አማና እኮ ነው። ለምን አላህን Subhanahu Wa Ta'ala አንፈራ? ሁሉም ይጠየቃል። በጣም የሚገርመው ደግሞ መሳጅዶች ማለት ነው የኛ አይማዎች የኛ ዱዓቶች ረመዳን ላይ ሰው ይመጣል። በዚህ ሰዓት ስለ አቂዳው ስለ ተውሂድ ይህ ውድ ስለሆነው ስለ ዲናችን እንዲጠነከር እንደማስተማር ኪስ ላይ ብቻ ሁል ጊዜ ትኩረት፣ ሁል ጊዜ ልመና። ሐታ የልመና አይነት ራሱ አይደለም ዲናችን እስላም አቅላችን ራሱ ማይቀበለው ንጹህ አቅል ያለው ሰው ተራ ሰው ራሱ የማያወግዘው ነው። ሰው ዒባዳ ብሎ ከፈርድም አልፎ ናፊላ ሰላት ተራዊህ ብሎ ይመጣል። ከዛ በኋላ ሰውን ማሰቃየት ምን ይባላል? አንድ ሚሪንዳ አንድ ብስኩት እያወጡ ጨረታ ብሎ ምን አይነት አለማመን ነው ይሄ? ይሄ ነብዩ ሰለላሁ ዐለይሂ ወሰለም መንገድ ነው ወይ? አሽረ አልአዋኺር የዒባዳ ጊዜ ነው። ይሄ ነብዩ ሰለላሁ ዐለይሂ ወሰለም መንገድ አይደለም። ካነ የጅተሂዱ ፊ ረመዳን ማ ላ የጅተሂዱ ፊ ገይሪህ። ረሱላችን እንዲነበሩ ሰለላሁ ዐለይሂ ወሰለም ረመዳን ላይ ይበረታሉ። ልመና ላይ አልነበረም ያተኩሩ። ከረመዳንም ደግሞ 10ሩ የመጨረሻው ሲመጣ ወየጅተሂዱ ፊል ዐሽሪ ማ ላ የጅተሂዱ ፊ ገይሪህ፣ ሌላ ጊዜ ለሌላቸው ብርታት ጥንካሬ። ነብዩ ሰለላሁ ዐለይሂ ወሰለም ማለት እንደኔና እንዳንተ አይደሉም። ወንጀላቸው ሁሉ እርግፍ ተደርጎ ተምሮላቸዋል። ጥቡቅ ናቸው። እንደኛ አንገናኝም። ማስለ ምንድነው የምናወዳደር? ከመሆኑም ጋር ብርታታቸውን ተመልከት። አህያ ለይለ ሌይሉን ሁሉ ሐይ ያደርጉታል በቅያም በቁርአን በዱዓ በዒባዳ በሌላ ነገር አይደለም። የለም ያ አይታወቅም። አሁን ያለው ሱስ፣ አሁን ያለው screen፣ አሁን ያለው በላ ሙሲባ የለም የለም። ይሄ ሁሉ ከዚህ ሁሉ አላህ ጠብቋቸው። ወአይቀዘ አህለ ከዚህም አልፎ ቤተሰባቸውን ይቀሰቅሳሉ፣ ሰሃቦችን ያበረታታሉ። ተጠባበቁ አንድ ሌሊት አለች እንዳታመልጥ እያሉ አውታር ላይ በተለይ 27 29 ይባላል። ዛሬ 27 ማለት ሰዎች አካውንታቸው ዝግ የሚዘጉበት ሰዓት ነው። 27 ዒባዳ ብለህ ስትመጣ ጠብቀው 29 ቁርአን የሚኸተምበት ነው ብለህ ስትመጣ ሌላ ነገር ነው መስጂድ ላይ የሚገጥምህ። በጣም ያሳፍራል፣ ነውር ነው። ወላሂ አላህ ፊት ይጠየቃሉ። ለሚጠየቁ ጥያቄ ደግሞ መልስ ሊያዘጋጁ ይገባል። ከባድ ነገር ሰው ዒባዳ ዲን ሊማር ፈልጎ ኢማኑ ጨምሮ በርትቶ ነሻጣ ላይ ሲመጣ እኛ ሁል ጊዜ ኪሱ ላይ የምናተኩር፣ እኛ ሁል ጊዜ ይሄ ጎደለ ይሄ እንደዚህ ያደረገ እያለን ምን በዘብዝ ከሆነ ዋጋ የለውም። የት ነው የሚገባው ምናምን የሚለውን እንተው። ግን አለማመኑ ራሱ ስርዓት የለው። በዒባዳ ሰዓት ላይ ሁሌ ልመና፣ ሁሌ ልመና። ይሄ የማን መንገድ ነው? ከየትስ ነው የመጣው? እንደዛ ሙጭጭ ብሎ መለመን ምንድነው? ማን ነው ለዚህ ወከላቸው? ማን ነው ዋጅብ ያደረገባቸው? አላህን Subhanahu Wa Ta'ala ለምን አይፈሩም?
ለምን ይሄን ወጣት አይመክሩልንም? እስቲ እናንተ አስቡት። እዚህ መስጂድ ፉርቃን፣ ታች እዛም አይሻ፣ እዚህም ሂጅራ፣ እዛም ሰለፊያ፣ ላይ ሰላም መስጂድ፣ ወደ ላይም ካለ ማለት ነው መስጂድ፣ እነዛ ሁሉ ቢመክሩ ይሄንን ኡማ ቢገስጹ በየሰላቱ አንድ አንድ ሐዲስ፣ አንድ ቁርአን አያ፣ የነቢዩን ሰለላሁ ዐለይሂ ወሰለም ስነ ምግባር፣ ስለ አቂዳ፣ ስለ ተውሂድ ቢመክሯቸው ይሄ ወጣት አይቀየርም ብላችሁ ታስባላችሁ? ጥንካሬያችን አያሀየልም ብላችሁ ታስባላችሁ? እኛ እኮ ዛሬ ሙስሊሞች የኢኮኖሚ ችግር እኮ የለብንም። የብዛት ችግር እኮ የለብንም። ብዙ መሳኢብ አባቶቻችን አያቶቻችን አሳልፈው ዛሬ እዚህ ደረጃ ደርሰናል። ትናንት አያቶቻችን እኮ እንደዚህ አልነበሩም። አይደለም ይሄን ደርሶ የታለ አዛን አል ያለፈው አልፏል። መጥፎ የሆነ ታሪክ ያ ሁሉ አልፏል። ዛሬ እዚህ ደረጃ ደርሰናል። ግን የታለ የዓቂዳ ጥንካሬ? እነዛ እኮ ጀግና ስለነበሩ ነው ሲገዘግዟቸውም ላኢላሃ ኢለላህ እያሉት ወደ አኼራ ሄዱ። ዮሐንስ ሲገዘግዝ እዛ ቦሮ ሜዳ ላይ አቂዳ ዲኑን ስላወቁት ነው ሄዱት። ዛሬ እኮ አላህ ይጠብቀን፣ ትንሽ ሙሲባ ቢመጣ እኮ መሸሽ መሮጥ ነው። የለማ እዚህ ቦታ አቂዳ እምነት ከሌለ ምን ዋጋ አለው? ወጣቱ ያለው ኢንተርኔት ላይ ኦንላይን ነው የምታየው፣ ፌስቡክ ላይ። ወጣቱ ያለው የት ነው? ዋትስአፕ ነው። ወጣቱ ያለው የት ነው? ኳስ ቤት ነው የምታየው። ታዲያ እንደዚህ አይነት ትውልድ አንተ ዲኑን ይነስራል፣ ኢስላም የበላይ ያደርጋል ብለህ ታስባለህ? አማና ነው፣ አላህ ፊት ያስጠይቀናል። حجبت الجنة بالمكاره፣ ጀነት ተጋርዳለች፣ ተከልላለች ነፍስያ በምጠላው ነገር። ኢስላም ላይ በመሰረቱ መጀመሪያ ሊከብድህ ይችላል እንጂ ወላሂ እስልምና ውስጥ ያለውን ህግጋት በስነ ስርዓት የተረዳ ሰው ጥፍጥናው ልዩ ነው። ذاق طعم الإيمان እየተባለ ነው። ثلاثة من كن فيه وجد حلاوة الإيمان፣ ኢማን ጥፍጥና አለው። ያንን ደረጃ ከደረስን ወላሂ ዱንያ ትመራለች። አይደለም አንድ ሰው ሐራም የሆነ ወንጀል ነገር ሊጣፍጠው ይቅርና ሐላል የሆነችዋ ዱንያ ራሱ ትመረዋለች። የዱንያ ምንነት ተረድተዋል። ኢማን ጠንክሯል፣ ገብቷል። የአቂዳ ውጤት ማለት ነው። نعم አስፈሪ ነው። አይቀሬ እኮ ነው። فريق في الجنة وفريق في السعير የምንሄድበት ጉዳይ እኮ ነው። ወይ ወደ ጀነት ወይ ወደ ጀሃነም፣ ሶስተኛ የለም። እስቲ ከየትኛው እንሆናለን ብላችሁ ታስባላችሁ? ምንም ጥርጥር የለም፣ ምኞታችንማ ጀነት ነው። ግን ለጀነት እየተሰነቅን ነው ወይ እየሰራን ነው ወይ? አለ ካለ ደግሞ እንበርታ፣ እንጠንክር። والذين جاهدوا فينا لنهدينهم سبلنا፣ አላህ ሊረዳ ቃል ገብቷል። በእኛ መንገድ የታገሉ እንመራቸዋለን፣ እንከፍትላቸዋለን። የኸይር መንገድ በአጠቃላይ አላህ ይከፍትልሃል። ዱንያም አኺራም ገር ይሆናል። እንዳታስብ ወላሂ እስላምን ስለያዝ፣ ባለቤትህ ስለተሸፈነች፣ አንተ ጺምን ስላሳደግ፣ አዎ ልብስህን ከፍ ስላደረግከው የሆነ የሚከብድ በቃ የሆነ የሚጫጫን ሰዎች የሚያገሉ ላ ወላሂ በጣም ቀል ምንም የሚከብድ ነገር የለም። ወጪም አይጠይቅም። አረ ራሓ የምታገኝበት ነው። ጣፋጭ ነገር ነው። ሩቅ አድርገህ አታስበው፣ ገር ነው። طه ما أنزلنا عليك القرآن لتشقى። ወላሂ በኢስላም እድለቢስነት የለም። እድለቢስነት ያለውማ ከኢስላም ሲራቅ ነው። እድለቢስነት ያለውማ ወንጀል ላይ ስንዘፈቅ ነው። ተመልከቱ፣ ወደ ጀሃነም ሄደ ጅብሪል ዓለይሂ ሰላም። ከዛ በኋላ ተመልክቶ አይቶ ሲመጣ ጅብሪል ዓለይሂ ሰላም ፈራሁኝ አለው። خشيت ألا ينجو منها أحد፣ ከዚህ እሳት አንድም ሰው ነጃ አይወጣም ብዬ ፈራሁኝ። ለምን ፈራ ጅብሪል? حجبت النار بالشهوات፣ ጀሃነም የተጋረደችው ነፍስያ በምትወደው ነገር ነው። ዚና ሁሉም ሰው እኮ ይወዳል። ሁሉም ማይወደው እኮ የለም። ግን ምንድነው እንድንጠላው ያደረገን? አላህ ስብሓነሁ ወተዓላ ምን ስላለ ነው? ولا تقربوا الزنا إنه كان فاحشة وساء سبيلا። አላህ እንዳትጠጉት መጨረሻው የከፋ ነው። ለዙናቶች የተዘጋጀው ቅጣት ከባድ ነው። ያንን ሲያውቅና ሲረዳ አንድ ሰው ይፈራል። ቢያንስ እንኳን ቢጠጋ መለስ ይላል። እንደው አላህ ቀድሮበት ከወደቀም ንጹህ የሆነ ተውበትን አድርጎ ይጀድዳል። ሌላም ወንጀል አንድ ሰው ወለድን መብላት፣ አምባገነንነት፣ ዝምድና መቁረጥ፣ ማጭበርበር፣ ዝም ብሎ በሐራም ማካበት ሀብት ሁሉም ሰው ይወዳል። ማን ይጠላል? እንደፈለግን አጭበርብረን የፈለግነውን ተሽከርካሪ የፈለግነውን መኖሪያ ወደ ላይ ገንብተን የፈለግነው እንደፈለግን መሆን ሁሉም ሰው ይወደዋል። ግን አላህ ስብሐነሁ ወተዓላ የሚወደው ነገር አይደለም። የአላህ ቁጣ ከባድ ነው። ያ ማለት አንድ የጀሃነምን አጥር ተዳፈረ ማለት ነው። بالشهوات ነፍስያ የምትወዳቸው ነገሮች። አንድ ሰው ግን ራሱን ካነጸ፣ ለራሱ ተርቢያ ካደረገ፣ እየተማረ ኢስላም ውስጥ ያለውን ህግጋት የሚቀድመውን እያስቀደመ ከሰራ ከዛ በኋላ የሚያገኘው ጥፍጥና ሌላ ነው። ወላሂ በተለይ ለወጣቶች፣ በተለይ በተለይ ሌላ ጊዜ ሰላት የሚያስቸግራቸው የሆኑ ሰዎች ወላሂ ከአሁኑ ይሞክሩት። ከአሁኑ እዚህ ጋር አራት ነጥብ ሰላት የማልደራደርበት ብሎ ውዱ ሲያደርግ ራሱ ልዩ ስሜት ነው የሚሰማው። ሰላት ሰላት ይላል። መቁረጡ ራሱ ይህ ውሳኔ ራሱ የሚሰጠው የሆነ ትልቅ የሆነ ስሜት አለ ውስጡ ላይ፣ ደስታ እንጂ መጠበብ አይሰማው።
ደግሞ እኮ ረመዳን ለማይሰግደውም ለሚሰግደውም ቀልቡ ለደረቀውም ላልደረቀውም ለሁሉም ደርስ ነው፣ ትምህርት። ተውት፣ ለካፊሮች ራሱ ወላሂ ትምህርት ነው፣ ደርስ ነው። شعائر الإسلام እኮ ነው ረመዳን ማለት። ጠላት እያየው ብርሃኑ ይታየዋል፣ ግን በግድ ባላየ እያለ እያለፈ እንጂ ተመልከቱ ብርሃናችን ሙስሊሞች አዛን ወደ መስጂድ፣ ስሑር፣ ፍጡር፣ ቅያም፣ ቀን ደግሞ ሲያም፣ ምላሳቸውን ሲይዙ ባህሪያቸው ሲቀየር፣ ሰላት ጁምዓ ጀማዓ ሲጠባበቁ፣ ሐታ ከዛ አልፎ እንኳን አለባበስ ላይ ራሱ ግድ የሆነውም ያልሆነውም ጥምጣሙንም ምኑንም ይሄን ያክል ሲቀየሩ ጠላት ባለበት እኮ ሌላ ነገር ይውጧል፣ ይስበዋል። በአንድ መልኩ ይማርካል፣ በአንድ መልኩ ደግሞ ይፈራል። ወቀሳ ምን ሊሉኝ ነው አሁን እንጂ ያውቃሉ እኮ ረመዳናችሁ እንዴት ደስ ይላል ያውቃሉ። አንዳንዴ እቃ ፈልገው እያስመሰሉ አፍጥር ላይ መጥተው እኮ ያንኳኳሉ። ለምን? በቃ ፍጡር ላይ ያለችው ቴምሯ ያችን ኸይር ለመቋደስ ማለት ነው። ቢሰልም ምን ያክል ይደሰታል? እንዴት ነው አስቡት። እዛ ሆነው እኛ ረመዳን ደስ የሚለን አፍጥሩ ነው ይላል። እኛ ረመዳናችሁ የሚመቸን ሾርባው ነው ይላል። አለን ወላሂ ቢሰልሙ እንዴት ሊሆኑ ነው? አረ ስሑርም ላይ ሁላ ይሰራላቸው ነበር አይደለም? አፍጥር ላይ ለካፊሮች ራሱ ያኔ የሚማርክ የሆነ ዲን ነው ያለን አይደለም? ለኛ ሙስሊሞች የምናፍርበት የምንሸማቀቅበት የሆነ ዲን አይደለም። ወላሂ በእስልምና 5 ሳንቲም እንዳይሰማ ዛሬ ነገም ማለት አይደለም። በዚህ ሐል ሆነ ትናንትናም ጻና ኖረም አልኖረም እስልምናን ግልጽ አድርገው በእስልምና የበላይነት ይሰማ። በተለይ በተለይ ሩክን ማዕዘኑ ላይ ሰላት ላይ ማለት ነው። አቋርጠህ ውጣ፣ የፈለገ ቦታ ይሁን ሰላት በላቸው። حي على الصلاة ለአንተም ለኔ ነው። حي على الفلاح እየተባለ ነው። ፈላህ እንፈልጋለን አይደል? ፈላህ ማይፈልጋለ፣ ነጃ መውጣት ማይፈልጋለ፣ ከዛ ካስፈሩ እሳት መዳን ማይፈልጋለ፣ ሁሉም ይፈልጋል። حي على الفلاح መርሐባ በል፣ ተነሳ፣ ብድግ በል፣ ሂድ፣ ለአንተው ነው። ምን ያደርግልሃል አንተ ቅጠል ይዘህ حي على الصلاة ለዛ ብለህ ሰላት ትተዋለህ። ፈርድ ላልሆነ ነገር፣ ግድ ላልሆነ ነገር፣ ለሚጎዳህ ለማይጠቅምህ ነገር ዲንህንም ዱንያንም አኺራንም ያበላሽብህ አላህ ፊት የሚያስጠይቅህ ጤንነትህን የሚጎዳ የቤተሰብ ሐቅ የምታፈርስበት ለዛ ብለህ እዚህ ግባ ለማይባል ነገር ለሙዚቃ ለዛዛታ ለዚህ ብሎ አንድ ሰው ፈርድ ሰላት ይተዋል። ከዚህ በላይ እኮ ኹዝላን የለም፣ ያስፈራል። ጭራሽ ረመዳን ላይ መስጂድ ያልገባማ ይሄማ እድለ ቢስ እኮ ምንም ጥርጥር የለም። አላህ ደርሶለት ተውበት ካደረገ እንጂ ረመዳን ላይ መስጂድ ያልገባ ይሄ የለም። ከሙስሊሞችም እኮ የለም። እኛ ረመዳን ላይ የሚገቡትን እንጠንከር እየተባባልን እነዛ ደግሞ ጭራሽ ረመዳን ላይ ያልገቡ መቼ ረመዳን ላይ ያልገባው ሸዋል ላይ ይመጣል ብለህ ታስባለህ ወይስ ለአረፋ ለዒድ ይመጣል ብለህ ታስባለህ? በጣም ከባድ ነው። አላህን ይፍሩ። የሚሰሙ ከሆነ ንግግራችን የሚደርሳቸው ከሆነ አላህን ይፍሩ። ነገ ሞት አለ። አሁን ባሉበት ሐል ይሄንን ቅጠል ይዘው ሰዎች ዒሻ እየጠበቁ መለከል መውት ቢመጣ ይቀበሉታል? ደስተኛ ናቸው ወይ? ቀብር በዚህ ሐላቸው ቢገቡ አላህ ፊት ያንን ቅጠል ይዘው ሰላትን ትተው መቆም ይወዱታል ወይ? መልሳቸውስ ምንድን ነው? ሰዎች ሙስሊሞች ወደ መስጂድ እየገቡ እናንተ አደባባይ ለአደባባይ የተለያየ ባህሪ የምታደርጉ ሰዎችን በሙዚቃ በተለያየ ነገር አዛ የምታደርጉት ምን ሆናችሁ ነው? ይጠየቃሉ። መልስ አላቸው? አላህ እኮ የሚጠይቃቸው እኔ አይደለም፣ እገሌ አይደለም፣ የፍርድ ቤት ዳኛ አይደለም፣ ሙስና የለም፣ ጉቦ የለም። እርቃኑን ቆሞ ነው አላህ ፊት የሚጠየቀው። መልስ አለው የለውም? እርግጥ ነው። ስለዚህ ከአሁኑ አንድ ሰው ቁርጥ የሆነ አቋም ሊኖረው ይገባል። ጀነት ተሽሚር ይፈልጋል። አንድ ሰው ቆርጦ ሊነሳ።